ቻይና የድሮን ሀያል ከሰማይ እስከ ባህር። ቻይና ሌሎች ሀገራትን አስከትላ በቴክኖሎጂ ዓለምን እየመራች ነው። የድሮን ቴክኖሎጂማ የግሏ ሆኗል። እጅግ ዘመናዊ ከሆኑ የጦር ድሮኖች ጀምሮ ከውሃ ላይ እስከሚነሱ ሰው አልባ አውሮፕላኖች በዘርፉ ተራቃለች። አሁን ዓለም ሰፍ ብሎ ከቻይና ይማራል፣ ተሰልፎ ድሮን ይገዛል። ውድ የሰሞነኛ ወታደራዊ ቤተሰቦች፣ ዛሬ ደግሞ ቻይና በድሮን ቴክኖሎጂ ምን ያክል እንደተራቀቀች፣ አዳዲስ ፈጠራዎችን አስደንጋጭ በሆነ መልኩ እንዴት እንደተጠቀመች፣ እንዲሁም ከሌሎች ሀገራት ጋር ያላት የጦር ወዳጅነትና እሽቅድድምን በዝርዝር እንቃኛለን። Subscribe አድርጋችሁ ተከታተሉን። በድሮን ቴክኖሎጂ ዓለምን ጉድ እያስባለች ያለችው ቻይና ከሰሞኑ ደግሞ ከውሃ ውስጥ የሚነሳ ድሮን ሰርታለች። ቻይና እንደ ባህር ሰርጓጅ መርከብ በውሃ ውስጥ መጓዝ የሚችል እንዲሁም ከውሃ ውስጥ ተነስቶ የአየር ቅኝት ማድረግ የሚችለውን ድሮን ለወታደራዊ አገልግሎትም ውሏል። አግድም ማኮብኮብ ሳይጠበቅበት ቀጥ ብሎ መነሳትና ቁልቁል በጅራቱ ማረፍ መቻሉም ደግሞ ድሮኑን ልዩ ያደርገዋል። ይህ ድሮን የአየርና የባህር መከላከያዎችን በማምለጥ ድንገተኛ ጥቃት መሰንዘር ይችላል። የቻይና ተመራማሪዎች የሰሩት አዲሱ stealth ድሮን ታጣፊ ክንፍ የተገጠመለት ሲሆን ከባህር ስር ወጥቶ ሲበር ክንፎቹ የሚዘረጉ ይሆናል። የኒንጃንግ ዩኒቨርሲቲ ተመራማሪዎች አዲሱን ሰርጓጅና የአየር ላይ በራሪ ድሮን በመስራት ሙከራውን በተሳካ ሁኔታ አጠናቀዋል። አዲሱ ድሮን አራት ተሽከርካሪ ሞተሮች የተገጠሙለት ሲሆን ሁለቱ ከፊት፣ ሁለቱ ደግሞ ከኋላ የተገጠሙ ናቸው። ድሮኑ በባህር ስር በሚሆንበት ጊዜ ሁለቱ ክንፎቹን በማጠፍ የሚቀዝፍ ሲሆን ይህም በጣም ዘመናዊ የሆነ የሰርጓጅ መርከብ ቅርጽ እንዲላበስ የሚያደርገው ነው። ከባህር በመውጣት አየር ላይ በሚንሳፈፍበት ወቅት ደግሞ ክንፎቹን የሚዘረጋ ሲሆን በሰዓት እስከ 120 ኪሎ ሜትር ድረስ መብረር ይችላል። በተጨማሪም ድሮኑ በባህር ስር እንዲሁም በአየር ላይ ፈጣንና የረጅም ርቀት ተልዕኮዎችን በቀላሉ መከወን የሚችል ሲሆን አዲሱ ድሮን ከራዳር እይታ ውጪ እንዲሆን ታስቦ የተሰራ ነው። ከአንድ ዓመት በፊት ደግሞ በዚሁ ዘርፍ የሰሜን ኮሪያው መሪ ኪም ጆንግ ኡን ኒውክለር የመሸከም አቅም ያለው የውሃ ውስጥ ሰው አልባ አነስተኛ አውሮፕላን ሙከራ ማካሄዳቸው አይዘነጋም። የውሃ ውስጥ ድሮኑ ከ80 እስከ 150 ሜትር ባለ ጥልቀት ውስጥ በውሃ ውስጥ ከ59 ሰዓታት በላይ ከተጓዘ በኋላ በምስራቃዊ የባህር ዳርቻ ፈንድቷል። ድሮኑ በውሃ ውስጥ ከተተኮሰ በኋላ የራዲዮ አክቲቭ ማዕበል ሊያስነሳ የሚችል ነው። የሰሜን ኮሪያው መሪ ኪም ጆንግ ኡን ይህንን ሙከራ በበላይነት የመሩ ሲሆን አሜሪካና ደቡብ ኮሪያ የሰሜን ኮሪያ ያልተገደበ የኒውክለር ጦርነትን የመከላከል አቅም በከፍተኛ ፍጥነት እየተጠናከረ መሆኑን እንዲገነዘቡ ማስጠንቀቂያ ሊሆን ይገባል ብለው ነበር። ፖሲዶን ከተሰኙት የሩሲያ የውሃ ውስጥ ተተኳሾች ጋር የሚመሳሰሉት የሰሜን ኮሪያ የቅርብ ጊዜ መሳሪያዎች የባህር ላይ ማዕበል በማስነሳት በአሜሪካ የባህር ዳርቻ ከተሞችን የማውደም አቅም አላቸው። ሀኤል የሚል ስያሜ የተሰጠው ይህ የጦር መሳሪያ የጠላት መርከቦችንና ወደቦችን በከፍተኛ የራዲዮ አክቲቭ ሞገድ ለማጥቃት ታስቦ የተነደፈ ነው። ፒዮንግያንግ ይህን የውሃ ውስጥ ኒውክለር ተሸካሚ መሳሪያ በማንኛውም የባህር ዳርቻና ወደብ ላይ ልጠቀመው እችላለሁ ብላ ነበር። ከቅርብ ጊዜ ወዲህ ቻይና ወሳኝ በተባሉ የቴክኖሎጂ ውጤቶች ዓለምን መምራት የጀመረች ሲሆን የድሮን ቴክኖሎጂ ደግሞ ግንባር ቀደሙ ነው። ቻይና ከ44 ቁልፍ የቴክኖሎጂ ዘርፎች ውስጥ በ37ቱ ከምዕራባውያኑ ቀዳሚ ደረጃን የያዘች ሲሆን ከእነዚህም ውስጥ ሰው ሰራሽ አስተውሎ፣ የኤሌክትሪክ ባትሪ፣ ሰው አልባ አውሮፕላን፣ የኒውክለር ኃይል፣ የሮቦት ሳይንስና የህዋ ምርምር ቻይና ከፍተኛ እድገት ያሳየችባቸው የቴክኖሎጂ ዘርፎች ናቸው። ሀገራቱ በመከላከያ፣ በጠፈር፣ በሮቦቲክስ፣ በኢነርጂ፣ በከባቢያዊ፣ በባዮቴክኖሎጂ፣ በሰው ሰራሽ አስተውሎ፣ በላቁ ቁሶችና በቁልፍ የኳንተም ቴክኖሎጂዎች ቀድሞውንም የበላይነት የያዘች ሲሆን በዓለም ቀዳሚ የቴክኖሎጂ ልዕለ ሀያል የመሆን ቁመና ላይ ደርሳለች። በሳይንሳዊ ምርምር ስመጥር የሆኑ 10 ተቋማት ሁሉም ቻይና ውስጥ የሚገኙ ሲሆን አሜሪካና አውሮፓ በወሳኝ የቴክኖሎጂ ዘርፎች በቻይና ተቀድመዋል። ቻይና አሁን ላይ በሚታወቁ የቴክኖሎጂ ዘርፎች ላይ ብቻ ሳይሆን ወደፊት በሚፈጠሩ የቴክኖሎጂ ውጤቶችም የበላይነት ለመያዝ ሩቅ አሳቢ እቅድ ያላት ሲሆን የሀገሪቱ ግስጋሴም ሀገሪቱን በቅርቡ የቴክኖሎጂ ልዕለ ሀያል ሊያደርጋት እንደሚችልም ማሳያ ነው። በዚህም ከአሜሪካ ጋር ግብ ግብ ገጥመዋል። አሜሪካ ከቴክኖሎጂ ውድድሩ በተጨማሪ ሩሲያና ቻይና በጋራ ድሮን ማምረት መጀመራቸው ራስ ምታቷን ከፍ አድርጎታል። ሞስኮ የባለስቲክ ሚሳይል፣ ታንክ፣ አውሮፕላንና ሌሎች ግብዓቶችን ከቤጂንግ በስፋት አስገብታለች። ሩሲያን ከምዕራባውያን ማዕቀብ እየታደገች በምትገኘው ቻይና ላይ የአውሮፓ ሀገራት ማዕቀብ ለመጣል ማኮብኮብ ከጀመሩ ሰነባብተዋል። ሩሲያ ከ3 አስርተ ዓመት ወዲህ ግዙፍ ወታደራዊ አቅም እንድትገነባ ቻይና እያገዘቻት ነው። የዋሽንግተን የስለላ ተቋማት ደርሰንበታል ባሉት የስለላ መረጃ ቻይና ለሩሲያ የሚሳኤል ፕሮግራም፣ ለታንኮች፣ አውሮፕላኖችና ሌሎች የጦር መሳሪያዎች መስሪያነት የሚውሉ ግብዓቶችን በስፋት እየላከች ነው ብለዋል።
ሞስኮ በ2023 ካስገባችው ለሚሳኤል መስሪያነት የሚውል ግብዓት ወይም ማይክሮ ኤሌክትሮኒክስ 90% ከቤጂንግ የተላከ ነው። የቭላዲሚር ፑቲን ሀገር ባለፈው ዓመት የመጨረሻ ሩብ ዓመት ብቻ ከቻይና 900 ሚሊዮን የሚያወጡ የተለያዩ ማሽኖችን አስገብታለች። ለመሆኑ ቻይና ያሏት አስፈሪ የጦር ድሮኖች የትኞቹ ናቸው? ሚሳይል አስወንጫፊው CH-7 የውጊያ ድሮን በሰዓት ከ900 ኪሎ ሜትር በላይ የሚበረው ድሮኑ ከመሬት 10,000 ጫማ ከፍታ ላይ ይበራል። ጸረ ራዳርን ጨምሮ ከአየር ወደ ምድርና ወደ ውሃ የሚወነጨፉ ሚሳይሎችን የመታጠቅ አቅም አለው። ቻይና ካሏት ዘመናዊ የጦር መሳሪያዎች ውስጥ CH-7 Stealth በመባል የሚጠራው ድሮን ዋነኛው ነው። CH-7 ድሮን ቀስተ ደመና የሚል መጠሪያ ያለው ሲሆን በፈረንጆቹ 2018 ላይ ነበር ለመጀመሪያ ጊዜ ይፋ የተደረገው። የድሮኑ ክንፍ 22 ሜትር የሚረዝምና አጠቃላይ ቁመቱ ደግሞ 10 ሜትር ሲሆን የድሮኑ አጠቃላይ ክብደትም 6500 ኪሎ ግራም ነው። በአየር ላይ በአንድ ጊዜ ያለማቋረጥ ለ15 ሰዓታት ማገልገል የሚችለው ድሮኑ 3500 ኪሎ ሜትሮችን ማካለል ይችላል። የቻይና CH-7 ድሮን ከምድር ከ10 እስከ 13 ኪሎ ሜትር ከፍታ ላይ በሰዓት ከ900 ኪሎ ሜትር በላይ መብረር ይችላል። CH-7 ድሮንን ለየት የሚያደርገው ድሮኑ የጸረ ጨረር ወይም anti radiation ሚሳይሎችን ጨምሮ ሌሎችን ወታደራዊ የጦር መሳሪያዎችን መታጠቅ የሚችል ሲሆን ከአየር ወደ ምድርና ወደ ውሃ የሚወነጨፉ ሚሳይሎችን የመታጠቅ አቅም አለው። የራዳር ምልክቶችን ወይም ሲግናሎችን ቀድሞ ማነፍነፍና መጣስ የሚችል ሲሆን የሚሳኤል መተኮሻ ጣቢያዎችን ጨምሮ የጦር መርከቦች፣ የጠላት ትዕዛዝ ጣቢያዎችና ሌሎች ከፍተኛ ዋጋ ያላቸውን ኢላማዎች መለየትና ማረጋገጥ ይችላል። በተጨማሪም በውጊያ ወቅት ድጋፎችን መስጠት፣ ከፍተኛ ዋጋ ያላቸው የጠላት ኢላማዎች እንዲመቱ አቅጣጫ መጠቆም እንዲሁም የተለያዩ ሚሳኤሎችን ማስወንጨፍ ይችላል። የቻይና CH-7 ድሮን አቅም ከአሜሪካ ሰራሹ RQ 170 ድሮን በብዙ መልኩ ይበልጣል የተባለ ሲሆን RQ 180 ድሮን ጋር ደግሞ ተቀራራቢ አቅም አለው። አውሬው ወይም TB 001 የውጊያ ድሮን በአንድ ጊዜ እስከ 8000 ኪሎ ሜትር ርቀት የሚጓዝ ሲሆን ለ35 ሰዓታት አየር ላይ ይቆያል። አውሬው የሚል መጠሪያ የተሰጠው የቻይና TB 001 የውጊያ ድሮን ቻይና አሉኝ ከምትላቸው የጦር መሳሪያዎች ውስጥ አንዱ ነው። አውሬው የተሰኘው የውጊያ ድሮኑ ከባድ ቦምብ ጣይና ሚሳይል አስወንጫፊ ሞዴል ጦር መሳሪያ ነው። ባለሶስት ሞተሩ TB 001 የውጊያ ድሮን ለመጀመሪያ ጊዜ የተዋወቀው በፈረንጆቹ 2017 ሲሆን የቻይና ጦር ከ2021 ጀምሮ ታጥቆታል። TB 001 የውጊያ ድሮን ባለመንትያ ጭራው ጊንጥ ወይም አውሬው በሚል የሚታወቅ ሲሆን መቀመጫውን ሺቹዋን ባደረገው ቴንጎን የቴክኖሎጂ ኩባንያ የተሰራ ነው። ድሮኑ በአንድ ጊዜ በረራ ከ6000 እስከ 8000 ኪሎ ሜትር ድረስ የመብረር ብቃት ያለው ሲሆን ከፍተኛ የአየር ላይ ቆይታ ሰዓቱም እስከ 35 ሰዓታት ነው። አውሬው የሚል መጠሪያ የተሰጠው የቻይና TB 001 የውጊያ ድሮን ሚሳይሎችንና ቦምቦችን በመታጠቅ ጠላትን የማጥቃት አቅም አለው። ድሮኑ ከሚታጠቃቸው ሚሳይሎች ውስጥም 20 ኪሎ ግራም የሚመዝነው AR 2 ከሰማይ ወደ ምድር የሚተኮስ ሚሳይል አንዱ ሲሆን ሚሳይሉ ቀለል ያሉ በምድር ላይ ያሉ የጠላት ተሽከርካሪዎችንና የግል መገልገያዎችን ለማጥቃት የሚውል ነው። 80 ኪሎ ግራም የሚመዝነው AR 4 ከሰማይ ወደ ምድር የሚተኮስ ሚሳይል ሌላኛው ድሮኑ የሚታጠቀው የጦር መሳሪያ ሲሆን ከበድ ያለ ወታደራዊ ኢላማዎችን ለማጥቃት የሚውል ነው። AR 4 ሚሳይል በ20 ኪሎ ሜትር ክልል ውስጥ ያለን ኢላማ መምታት የሚችል ሲሆን ከ7000 ሜትር ከፍታ ላይ መተኮስ ይችላል። TB 001 የውጊያ ድሮን ቻይና በታይዋን ውስጥ ወታደራዊ ዘመቻ ካካሄደች በቀዳሚነት አገልግሎት ላይ ከሚውሉ የጦር መሳሪያዎች መካከል አንዱና ዋነኛው ነው። ከነዚህ ዘመናዊ ድሮኖች ተጨማሪ ደግሞ ቻይና አዲስ የሰራችው የጠላትን ድሮን የሚያወድም ቴክኖሎጂ አስገራሚ ነው። ቴክኖሎጂው በሰከንድ እስከ 18 ኪሎ ሜትር ርቀት ውስጥ የሚገኝ 20 ኢላማዎችን መለየት ይችላል። ቻይና የጠላት ድሮኖችን ከሩቁ መለየትና ማውደም የሚችል አዲሱ የጸረ ድሮን ስርዓት በጣም በአነስተኛና ጥቃቅን ሚሳይሎች፣ የረቀቁ ሴንሰሮችንና ራዳርን በማካተት የተሰራ ነው። በቻይና ኤሮስፔስ ሳይንስና ኢንዱስትሪ ኮርፖሬሽን የተሰራው አዲሱ ቴክኖሎጂ በአንድ ሰከንድ ውስጥ ከ500 ሜትር እስከ 18 ኪሎ ሜትር ርቀት ውስጥ የሚገኙ 20 የጠላት ኢላማዎችን መለየትና ማጥቃት የሚችል ነው። ከድሮኖች በተጨማሪ DK 1 አዲሱ የቻይና ቴክኖሎጂ መሬት ላይ የሚጓዙ ተሽከርካሪ ኢላማዎችን ማወቅ እንደሚችልም ነው የተገለጸው። በዚህም ZK K20 የተሰኘ በጣም ጥቃቅን የጸረ ድሮን ሚሳይሎችን የሚተኩስ ሲሆን ሚሳይሉ እስከ 20 ኪሎ ሜትር ርቀት ውስጥ የጠላትን ድሮን በአየር ላይ መትቶ መጣል የሚችል ነው። አዲስ ነገር የማይጠፋት ቻይና በቅርቡ ደግሞ ንስር መሳይ ድሮንም ሰርታ ዓለምን አስደንቃለች።
ድሮኑ እንደ ወፍ ክንፎቹን እያማታ የሚበር ሲሆን ቤጂንግ ወፍ መሳዩን ድሮን በመላክ የስለላ መረጃዎችን እየሰበሰበች ነው ተብሏል። በአይን ለሚያየው ድሮን ነው ብሎ ማመን የሚያስቸግረውና ቅርጹም ሆነ አካሄዱ ከወፍ የማይለየው ድሮን ተመቶ ሳይወድቅ ጥቃት ማድረስ ይችላል። በተጨማሪም ደግሞ ከቀናት በፊት ሀገሪቱ ግዙፍ የተባለ ለሲቪል አገልግሎት ወይንም የጭነት አገልግሎት የሚሰጥ ሰው አልባ አውሮፕላን ለሙከራ አብቅታለች። ድሮኑ ባለመንታ ሞተር ሲሆን 2 ሜትሪክ ቶን መሸከም ይችላል። በሙከራ በረራው ድሮኑ ለ20 ደቂቃ በደቡብ ምዕራብ ሲቹዋን ግዛት ተጉዟል። ሁሉ ነገሩም የተሳካ እንደሆነ ተሰምቷል። ድሮኑን የሰራው ሲቹዋን ቴንግደን ሳይቴክ ኢኖቬሽን ኩባንያ ነው። ቻይና በዓለም ላይ ከፍተኛ የሰው አልባ አውሮፕላን ሰሪ ሀገር ናት። ከወታደራዊ ድሮኖች በተጨማሪ ታዋቂው የቪዲዮ ቀረጻ ድሮን አምራች DJI ኩባንያም የቻይና ነው። ያም ሆነ ይህ የዓለም የጦርነት መልክ ወደ ሰው አልባ የውጊያ ዘዴ እየተቀየረ ነው። ምናልባትም ወደፊት የሰዎችን ጦርነት ማሽኖች ይዋጉት ይሆናል። ዞሮ ዞሮ ግን ቀድሞ የታጠቀ ያሸንፋልና ቻይና በነገሰችበት የድሮን ዘርፍ የመጪውን ጊዜ ጦርነት ለማሸነፍ አንድ እርምጃ ወደፊት ተራምዳለች። ውድ ቤተሰቦቻችን፣ የዛሬው መሰናዷችንን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።